በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም በየጊዜው የሚሰጠውን የሃይማኖት ትምህርትና ልዩ ልዩ መንፈሳዊ መልእክት በመከታተል ላይ የምትገኙ ኦርቶዶክሳውያን የተዋሕዶ ልጆች ሰላም እላችኋለሁ። እስከ መስቀል ሞት ድረስ በወደደንና ባፈቀረን ባከበረን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ የተቀደሰ ሰላምታ ሁላችሁም በያላችሁበት ሰላም እላችኋለሁ። በድጋሚ ከዚህ በመቀጠል አንድ አባላችን ላቀረቡት አጭር ጥያቄ በእኛም በኩል አጭር ማብራሪያ እንዲደርሳቸው ስላደረግን ሁላችሁንም ይህንን መልእክት እንድትከታተሉት በእግዚአብሔር ስም አደራ እላችኋለሁ። ጥያቄው እንዲህ ይላል። ንስሐ መግባት እፈልጋለሁ። የንስሐ አባት የለኝም፣ ገና ልጅ ነኝ። በዛ ላይ ቆርቤ ማግባት እፈልጋለሁ። ማድረግ ያለብኝ ነገር ምንድን ነው የሚል ነው። ጥሩ መንፈሳዊ ራዕይ፣ መንፈሳዊ ምኞት፣ የመንፈሳዊነት ዓላማ ነው። እንግዲህ ንስሐ ቋሚ ክርስቲያናዊ ሕይወት እንደሆነ ማሰብ፣ ኃጢአት ሁሌ ከእግዚአብሔር የሚለየን፣ ሁልጊዜ ነፍሳችንን የሚጎዳት፣ ብዙ የእግዚአብሔርን ጸጋ የሚያሳጣን ደዌ እንደሆነ ማሰብ፣ ይህም ደግሞ የአንድ ክርስቲያን በጎ ነገር ነው። ሌላው ደግሞ በወጣትነት በሕፃንነት ዕድሜ ያሉ ወገኖቻችን ለአካለ መጠን ሲደርሱ ወንዶቹም ሆኑ ሴቶቹ በቃል ኪዳንና በሥርዓተ ተክሊል ወይም በቅዱስ ቁርባን ጋብቻቸውን ለማከናወን ማሰብ፣ ይህም ደግሞ በጣም ልባሞች ከሆኑና በቤተ ክርስቲያን ተኮትኩተው ካደጉ የቤተ ክርስቲያን ልጆች የሚጠበቅ ነውና እኒህም ጠያቂያችን የንስሐ አባት ያስፈልገኛል ገና ልጅ ስለሆንኩኝ ብለዋል። እንግዲህ የቤተሰብ ንስሐ አባት ሊኖሩ ይችላሉ ወይም ላይኖሩም ይችላሉ። ያም ሆነ ይህ ልጅ ነኝ ካሉ እንግዲህ አሁን ንስሐ አባት መያዝ እንዳለባቸው የንስሐ አባትን ጥቅም እሳቸውም የነፍስ እረኛ ሆነው ለእኛ ለመንፈስ ልጆቻቸው አደራ የተሰጣቸው አባቶቻችን ረቂቋን ነፍሳችንን እንዲጠብቁ የነፍስ ኖላዊ እንዲሆኑ ጠዋት ማታ እኛን በትምህርት ሃይማኖት በምግባር በትሩፋት ሁሉ ኮትኩተው እንዲያሳድጉ፣ እንዲያኖሩ፣ እንዲንከባከቡ ከእኛ ከተጠባቂዎቹ ይልቅ የእኛ ጠባቂ ለሆኑት ለአባቶቻችን የተሰጠው ኃላፊነት እጥፍ ድርብ ነው። ስለዚህ መቼስ እግዚአብሔር ጠባቂ ካላሳጣን፣ እግዚአብሔር አስተማሪ መካሪ ካላሳጣን እኛ መቼስ ሌላው ቢቀርብን ጠባቂ እና አስተማሪ ያላሳጣን አምላክ ለእኛ ባቆማቸው መምህራንና የንስሐ አባቶቻችን እየተመከርን እየተገሰጽን በፈተና ወይም በኃጢአት ስንወድቅም መልሰን እንነሳ ዘንድ አይዞ ልጄ በርታ፣ አይዞህ ወድቀህ እንዳትቀር እንድትነሳ የምትችልበትን ኃይል፣ አቅም፣ ጉልበት እሰጥሃለሁ። ተንተንኩ ለወዲቅ ወእግዚአብሔር አንስአኒ፣ ለመውደቅ በተፍገመገምኩ ጊዜ ማለት በኃጢአት፣ በዝሙት መንፈስ፣ በሱስ መንፈስ፣ በሐሜት መንፈስ፣ በስርቆት መንፈስ፣ በተለያየ እኔን ሊጎዳይ በሚችል የኃጢአት መንፈስ ለመውደቅ በተፍገመገምኩ ጊዜ እግዚአብሔር በልጁ የማይጨክን ቸር አምላክ ስለሆነ ተከስክሼ ተፈጥፍጬ እንዳለ ወርቅ ከታች የሚደግፈኝን የሚያነሳኝን ሊጥለኝ ሊያሰናክለኝ የሚችለውን እንቅፋቱን ሊያሳየኝ የሚችለውን እውነተኛውን ጠባቂዬን አስተማሪዬን ከጎኔ የሚቆመውን አባት ሰጠኝ እና አነሳኝ እግዚአብሔር። እግዚአብሔር አንሳኒ ነው። ስለዚህ ጠያቂያችን ታዲያ አሁን የምለውን ነገር ሁሉ የማሰብ ውጤት ነው። ይሄ እንግዲህ የንስሐ አባት በራሴ እንዲኖረኝ አባታችን ዝም አይበሉ። እርስዎ የኔ መሪ ነዎት፣ እኔ ተመሪ ነኝ። እርስዎ የኔ አባት ነዎት፣ እኔ እርስዎ ልጅ ነኝ። እርስዎ የንስሐ አባት ነዎት፣ እኔ ደግሞ የእርስዎ የንስሐ ልጅ ነኝ። እርስዎ ካህን ነዎት፣ ሊቀ ካህናት ኢየሱስ ክርስቶስ የሾመዎት፣ እኔ ደግሞ ምእመን ነኝ። ከዚህ የተነሳ እኔ በሰነፍኩ ጊዜ፣ እኔ በዛልኩ ጊዜ፣ እኔ ሁሉን ነገር በዘነጋው ጊዜ፣ ፊቴን ወደ ኃጢአት ባዞርኩ ጊዜ ሊገስጹኝ ይገባል እንላቸዋለን። ለምንድን ነው? አብረን በመኖራችን በመተዋወቃችን በማህበራዊ ጉዳይ በችግር በደስታ ሁሉ አብረን ስለሆን ይህ ነገር ሁሉ ለእርስዎ ከብዶብዎት እኔን ልጅዎትን በሉንታ ለምን ዝም ሊሉኝ ይችላሉ? እረ ይህንን ደካማ ስጋዬን ይህን ሁል ጊዜ ከነውር የማይርቀውን ስጋዬን ይገስጹት አባቴ ማለት ያስፈልጋል። ያለዚያ በድብርት መንፈስ ዝም ብለን ተራርቀን ዓመት በዓል ሲመጣ ቤታችን ጸበል ጸዲቅ ሲኖር ዝክር ሲኖር ወይም ደግሞ አንድ ቀን ገፍቶ ችግር ሲመጣ ሕመም ሲመጣ ምን ሲመጣ ጥምቀት ሲያስፈልገን ጸበል ይረጭ ቤቱን ብለው ሰዎቹ አስተያየት ስለሰጡ የምንጠራው ንስሐ አባት አይደለም ሊኖረን የሚያስፈልገው። መቼም ጊዜ ጫካ ውስጥ የሚውሉ በጎች መንጋዎች ከቤት ከበረት ከግቢ ከወጡ በኋላ ጠባቂ ያስፈልጋቸዋል። ቀኑን ሁሉ ማለት ነው። በአይሁድ ስርዓት እኮ ጌታ የካህናትን የአባትነት የጥበቃ ስራ በረኞች የመሰለው የምዕመናንም ደግሞ የመጠበቅ ስርዓት በበጎች የመሰለው ለምን መሰላችሁ? በእስራኤል ስርዓት ሌሊቱንም ቀኑንም በጎቹን የሚንከባከቡ የሚጠብቁ ኃላፊነት ወስደው እረኞች አሉ። በትጋቱ ነው ማለት ነው። ኃላፊነት ወስደው ለአፍታም ለአፍታም ቸላ ሳይሉ ሳይዘነጉ ሳይዘናጉ ማለት ነው። ምንደኛ ሳይሆኑ የሚጠብቁ። ለዚህ ነው ጌታ እንግዲህ በዚያን ዘመን በራሱ ፈቃድ በሥጋ ማርያም በእስራኤል ምድር በተገለጠ ጊዜ በዚያን ዘመን በነበረው የበጎች አጠባበቅ ስርዓት በግ ጠባቂዎቹም በተሰማሩበት የጥበቃ ስራ ምን አይነት ትጋት እንዳላቸው ቤተ እስራኤል ያውቃሉ ጠንቅቀው። በሕዝቡም ዘንድ ያሉት መሪዎችም እረኞች ናቸው። የእነሱንም የኃላፊነት ደረጃ ያውቃሉ እስራኤል። የእነሱ የሕዝቡ ኃላፊዎችም ቸላ ሲሉ ከሕዝቡ ብቻ አይደለም ቁጣ የሚገነፍል የእግዚአብሔር ቁጣም እንዴት እንደሚመጣ ያውቃሉ። ከታች ደግሞ ሕዝቡ ደግሞ ፈር ለቆ ከመንጋው ተለይቶ ከበረቱ ወጥቶ ወደ ሜዳ ወደ ጫካ ሲገባ ደግሞ የሚመጣውን ቅጣት ያውቃሉ። ይህን በማጣጣም ነው እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ምሳሌ አድርጎ ስለ እረኞቹና ስለ መንጋው ወይም ስለ በጎቹ የተናገረው ማለት ነው። እንግዲህ ጥያቄያችን የጠየቁ ጥያቄ አጭር የሚመስል ግን ለነፍሳችን ድህነት የምናገኝበት ምክር እና ትምህርት የምናስተላልፍበት እንደሆነ መረዳት አለብን ማለት ነው። ታዲያ እንግዲህ በቅዱስ ቁርባን ለማግባትም ያሰቡት አባላችን እግዚአብሔር ይጠብቀዎትና በተከታታይ ምክር እንሰጥዎታለን። ገና የልጅነት ዕድሜ ከሆነ አሁንም ደግሞ እንክብካቤ ከጎንዎት መቆም ያስፈልጋል። በጣም በትምህርት ሃይማኖቱ ማን ፈጠረ ከሚለው ጀምሮ እንደው በአጭር ሂደት ምስጢረ ሥላሴን፣ ምስጢረ ሥጋዌን፣ ምስጢረ ቁርባንን፣ ምስጢረ ጥምቀትን እነዚህን አጭር አጭር መልእክቶች እየያዙ ሃይማኖት ነውና ማለት በምግባራችን በኩልም ደግሞ አታድርጉ የተባልነውን ነውር ነው፣ እርም ነው፣ ኃጢአት ነው የተባለውን ነገር እየተውን እንደምንሄደው በዚህም ትምህርት ያስፈልጋል። የስነ ምግባር ክርስቲያናዊ ስነ ምግባር ትምህርት ነው። የዓለሙን መደድ ያደረገው ዛሬ በምድር ላይ ይህ ቀረሽ የማይባል የሰው ልጅ እንስሳ እስከሚመስል ሀፍረት አጥቶ የሚሰራውን ኃጢአት ላለመስራት መኮትኮት ያስፈልጋል እና እነዚህን ዓላማዎቻችን ሁሉ ጠብቀን ስንኖር ነው እንግዲህ ለእኛ በቤተ ክርስቲያን በቅዱስ ሥርዓተ ጋብቻና በክርስቶስ ቅዱስ ሥጋውና ክቡር ደሙ ልንታተም የምንችለው። እና ንስሐ አባት እንሰጥዎታለን፣ ደውለው ያገኙን። አስተባባሪዎቻችን ዘወትር ለማንኛውም ሰው በነፃነት የውስጥ ማስታወሻ እንዲደርሳችሁ ያደርጋሉ፣ አድራሻችን ማለት ነው። ንስሐ አባት ማግኘት በጣም እርስዎን የሚያደክም ነገር አለን። በአጭሩ ችግሩን እንፈተዋለን። ቆርበው እንዲያገቡም አሁን ያልኩትን ተከታታይ ምክርና ምን ማድረግ እንዳለበት ሁሉ በእኛ በኩል የምንሰጠዎት አቅጣጫ ይኖራል። ይህንን ለጋራ ትምህርት፣ ተግሳጽ፣ ምክር ይሆን ዘንድ ስላስተላለፍነው ሁላችሁም እንድትከታተሉትና እንድትረዱት በእግዚአብሔር ስም አሁንም በድጋሚ አደራ እላችኋለሁ። እግዚአብሔር አምላክ ሁላችን በቸርነቱ ይጎብኘን። አሜን።